ነገር ሁሉ እንዲደረግ ጠይቃለሁ። እኔ ተገድጄ ነው ጥዬ የመጣሁት። አለበለዚያማ እንዴት የራሴን ስጋ ትቼ እመጣለሁ? ከምሞት ወደ ሀገሬ ተመልሼ የምችለውን ባደርግ ይሻላል ብዬ ነው።
በሳውዲ አረቢያ ይኖራሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁልኝ? ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ። ውዶቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንዴት ነበረ? ሁሉ ሰላም በእኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁኝ። እንግዲህ ሰምታችኋል። እስረኞች ወደ ኢትዮጵያ እየገቡ ነው። ግን ወደ ኢትዮጵያ እስረኞች ቢገቡ እናቶች ልጆቻቸውን እየጣሉ እየገቡ ነው። ጨርሰውን ባንል እናት ልጆቻቸውን እየጣሉ የሚሄዱ እናቶች አሉ። እንግዲህ ተገድጄ ነው ልጄን ጥዬ ወደ ሀገር ልገባ ተገድጄ ነው የገባሁት። አገር ገብቼ ልጄን መጽዋትም ቢሆን ከፍዬ አስመልሳለሁ ብዬ ነው ትላለች። እንግዲህ የእናትና የልጅ ቤዛ እኩል የማይመጣበት አለ። እናት ሂጂ ነይ ውጭ ተሳፈሪ ስትባል እናት እምቢ ማለት አለባት እንጂ እናት እሺ ማለት የለባትም። እናት እምቢ አልሄድም ልጄን ጥዬ ማለት አለባት። ምክንያቱም እርግጥ ነው እየተገደዱ ነው። ግን ይሁንና ልጅ ጥለው ተሄዱ በጣም ከባድ ነው እያሉ ነው። እኔ ሳይሆን ያልኩት ከኤምባሲ የሚገናኙ ሰዎች ኤምባሲዎችን በመጠየቅ ልጆቻቸውን ጥለው ተሄዱ ኋላ ልጆቻቸውን ለመላክ ወደ ኢትዮጵያ በጣም ከባድ ነው፣ ላያገኙም ይችላሉ፣ ከባድ ነው እያሉ ነው። እና ልጆቻቸውን እንግዲህ ሲወስዱባቸው ላሳዳጊ የክፋት ሳይሆን የእናቲቱ ቤዛ መጥቶ የልጅቱ ስለሚቀር ነው። እና ስለዚህ ኋላና ፊት ስለሚመጣ ነው። እና ስለዚህ ይሄን ነገር እናቶች ተነሱ ተሳፈሩ ስትባሉ እኛ ልጆቻችንን ጥለን ሌጣይና ሂጂ ስትባይ እኔ ልጅ ጥዬ አልሄድም ማለት አለባት። ለምን ብትሉ እዚህ ሀገር እዚህ በሳዑዲ አረቢያ ስንት መከራ ታይቶ ነው። አስባችሁታል? እርጉዝ ሁና ሰው ቤት መከራ ስቃይ በልታ ነው መከራዋን እያየች ሰው ቤት እርጉዝ ሁና ያማራትን እንኳን ላታገኝ ትችላለች። ስንት መከራ አይታ እርጉዝ ሆና እስር ቤት ገብታ እስር ቤት ተሰቃይታ ወልዳ ይሆናል። ወይም እዚሁ ውጭ ሆና እንደወለደችው ቤት ተሰብሮ ተይዛ ይሆናል። መከራዋን አይታ በእስር ቤት በረሃብ እየራባ ጡቷን እያጠባች የያዘችው ልጇን መንጭቆ ማስቀረት ማለት በጣም ይከብዳል። እና ስለዚህ ልጅሽን ጣይና ግቡ ስለምትባሉ ይሄንን share አድርጉ። ጥሩነት ለራስ ነው፣ ደግነት ለራስ ነው። ለኔ ሲሆን የማልፈልገውን ነገር ሌሎችም ላይ ሲሆን ሌሎች ላይ እንዲሆን አልፈልግም እና አንቺ ላይ ወይም አንተ ላይ ሲሆን የማትፈልጉትን ነገር ሌላውም ላይ ሲሆን እንደዛው እንዲያንተው መጥላት እንዲያንቺው መጥላት አለብሽ። እና ስለዚህ share አድርጉ ይሄንን። በእስር ቤት ወደ ኢትዮጵያ የሚሳፈሩ እናቶች ልጅ ያላቸው ልጆቻችሁን ጣሉና ሄዱ፣ ተውና ሄዱ፣ ኋላና ፊት ነው ተብሎ ሲባል እኔ ልጄን ጥዬ በፍጹም አልሄድም ማለት አለባት እናት እንጂ ልጇን ጥላ መሄድ የለባትም። ኋላ ለልጁ እንትል ማለት በጣም ከባድ ነው እያሉ ነው። በጣም ከባድ ነው። ልጅን አቶ ደግሞ መቀመጥ በጣም ይከብዳል። ልጅ ያላችሁ በተለይ ልጅ ያላችሁ የልጅን እንዴት እንደሆነ ሁላችሁም ታውቃላችሁ። በተለይ ልጅ ያላችሁ እና ልጅ ያለው ሰው ስለ ልጅ ፍቅር ያውቃል እና ልጅሽን ማንኛውም ቢሆን በእስር ቤት ያሉት ልጃቸውን ጥለው እንዳይሄዱ ይህንን share ማድረግ አለባችሁ። ልጃቸውን መጣል የለባቸውም፣ ጥለው መሄድ የለባቸው። ምንም ቢገደሉ እኔ ልጄን ጥዬ አልሄድም ማለት አለባት። አልሳፈርም፣ ልጄ ጋር መቀመጥ አለብኝ። ልጄ ጋር ከሆነ አሳፍሩኝ፣ ካልሆነ ደግሞ እጠብቃለሁ ማለት እንጂ ገና እኔ ሂጄ ልጄ ይመጣልኛል ማለት ልብስ አይደለም፣ የሻንጣ ልብስ አይደለም። የሻንጣ ልብስ በዚህ ካርጎ አናረግና ኢትዮጵያ እንሳፈራለን፣ ያ ይመጣል። ይሄ ግን ህፃን ልጅ እስር ቤት ትቶ መሄድ እንዴ ካርጎ እንዴ ዕቃ የምታስቡ ሰዎች ይሄንን ጥንቃቄ ማድረግ አለብን። በጣም ያሳዝናል። በጣም ይከብዳል። ልጅን ጥሎ መሄድ 9 ወር ሙሉ በሆዷ ተሰቃይታ አርግዛ አመጣ ወልዲያ እስር ቤት ጥላ መሄድ በጣም ይከብዳል። እና ስለዚህ ውድ ተመልካቾቼ ወንዶችም ልጅ የያዙ አሉ። አሁን ወረፋቸው ስላልደረሰ ወንዶችም ቢሆንም ልጅህን ተውና ሂዲ፣ ተኋላ ልጅህ ይመጣል ብለው ቢሉህ ልጄን ትቼ አልሄድም ብሎ ወንዶችም ማለት አለባቸው። ይህን ሁላችሁም share ማድረግ አለባችሁ። ላንተ ሲሆን የማትፈልገውን ነገር የሌሎችም ላይ ሲደርስ ዝም ማለት የለባቸውም። Share ማድረግ አለባችሁ። ወንዶች በእስር ቤት ልጅ ይዘው እየተቀመጡ አሉ። እስካሁን ልጅ ይዘው ወንዶች አልሄዱም። ልጅ ያላቸው ገና አልተጀመረም። ልጅህን በሌላ ጊዜ ይመጣል አንተ ተሳፈር ሲባል እኔ ልጄን ትቼ አልሳፈርም ማለት አለበት። ይህንን share አድርጉ። ሴቶቹም ትተው ይሄዱ አሉ፣ ተኋላ ይመጣሉ እያሉ ማለት ነው። ሴቶችም ቢሆን እኔ ልጄን ጥዬ አልሄድም ማለት አለባት እንጂ ተኋላ ይመጣልኛል ብሎ ማሰብ ካርጎ ልብስ አይደለም። ይህንን ጥንቃቄ መውሰድ ይኖርብናል ብዬ አስባለሁ እላችኋለሁ ውዶቼ። ጥንቃቄ እናድርግ። ይሄ ነገር ካርጎ ልብስ አይደለም። ልጃችንን በእስር ቤት ገና ተኋላ ይመጣል ብለን ትተን መሄድ ይሄ ህልም ነው። ደግሞ በጣም አስቸጋሪ ነው ብለዋል። ልጅን እናት ልጅን ወደ ኋላ ጥላ መሄድ ህፃን ልጅ ነው ገና የሚጠባ ልጆች ናቸው እነዚህ ህፃናች ልጆች በጣም ከባድ ነው። አሁን ትናንትና ዛሬ ማን ነው ቀኑ? አሁን ለታ የበረሩት ማለት ነው። አሁን ለታ የበረሩት 2270 በረዋል። ከዛ ሁላ 269ኙ ህፃናት ናቸው። አልሐምዱሊላህ። አንዳንድ ጊዜ ልጅ ይዛችሁ ልጅ አትውለዱ ምናምን ስንል የልጅ ጥላቻ እናንተ ሞኝ ሆናችሁ እኛ ሳንወልድ ደግሞ የተቀመጥነው ብልጥ ሆነን እንደዛ አስተሳሰብ አትሰቡ። ግን በዚህ በስደት ሀገር ያለውን ስቃይ ስናስበው በዛ እንትን እያየን ነው ይህን ነገር እኛ እንትን የምንለው እንጂ ልጅ ጸጋ ነው። ልጅ ጸጋ ነው። ስንት ገንዘብ ሞልቷቸው ደልቷቸው ልጅ ያጡ አሉ። ከአገር አገር ቢሄዱ ልጅ አላገኝ ብለው ልጅ ብለው የሚሉ አሉ። እና ልጅ መውለድ ጸጋ ነው። ግን ማሰብ አለብን የመጣንበትን አላማ ጋር እንዳይጋጭብን እያሰብን ምናምን መሆን አለበት ነው እንጂ ሀሳባችን ልጅ አትውለዱ ማለታችን አይደለም እላለሁኝ ውዶቼ። እና ይህንን ይመስላል የዛሬው መልእክቴ። ለሁላችሁም ለሁላቸውም ይህንን share አድርጉና ሁሉም ሰው ይህንን እንዲሰማ እና ጥንቃቄ እንዲያደርግ እላለሁኝ። ባላችሁበት ሰላማችሁ ብዝት ይበል። ለአላህ ብዬ ወዳችኋለሁኝ። አላህ ሱብሃነሁ ወተዓላ ከኔ አብልጦ ይውደዳችሁ። ኢንሻአላህ ረመዳን ደግሞ እንግዲህ የፍቅር የሰላም አላህ ያርግልን። ጾመው ከተጠቀሙት አላህ ያርገን እላችኋለሁኝ ውዶቼ። አብሽሩ፣ ተበራቱ። ከችግር በኋላም ደስታ አለ። አብሽሩ፣ ሁሉም ነገር ለበጎ ነው እያልኩኝ በዚሁ አጠናቅቃለሁ እላችኋለሁኝ። ሰላም ሆኑልኝ። ሰላም አለይኩም ረህመቱላሂ ወበረካቱ።